ህብረት ባንክ የስፖርት ዘገባችን የክብር ስፖንሰር ነው። ወደ ቀዳሚው ዜና አልፋለሁኝ። የ2019 ዳይመንድ ሊግ 3000 ሜትር መሰናክል አሸናፊው ጌትነት ዋለ ውጤቱን ለሌላ ስኬት እንደሚያነሳሳው ተናገረ። የተመዘገበው ውጤት ርቀቱን ታሪክ የቀየረ ነውም ብሏል። እድሪስ አህመድ ከአትሌቱ ጋር ቆይታ አድርጓል።
በቀደመው ጎልደን ሊግም ሆነ በዛሬው ዳይመንድ ሊግ በርቀቱ ከኬንያውያን አትሌቶች ውጭ በአሸናፊነት የተጠራ የለም። ፖል ኬፕሰልና ኮንሰለስ ኪፕሮቶን የመሰሉ አትሌቶች ለዘመናት የርቀቱ ኃያላን ነበሩ። በ2016 ፖላንድ ቦይጎዝ ላይ በዓለም ወጣቶች አትሌቲክስ ሻምፒዮና ሀገሩን መወከል ጀምሯል። ከኢትዮጵያ ወጣቶች ስፖርት አካዳሚ የተገኘው አትሌት ጌትነት ዋለ ከኢትዮጵያ አትሌቲክስ ሻምፒዮና በተጨማሪ በአፍሪካ አትሌቲክስ ሻምፒዮናና በመላ አፍሪካ ጨዋታዎች የሜዳሊያ ዝርዝር ውስጥ መግባት ችሏል። በተጠናቀቀው 2011 ደግሞ በኢትዮጵያውያን አትሌቶች ከዚህ ቀደም ያልተሞከረውን የ3000 ሜትር መሰናክል የዳይመንድ ሊግ ድል አሳክቷል።
Up alongside, sandwiched between the two young Ethiopians, working hard for the line. Is he going to get there? The Ethiopian moves wide out into lane three. They finish.
እንደምበላው ተስፋ ነበረ። በእርግጥ በመሀል ላይ የሞሮኮ All Africa Games ነበረ። ፓሪስ miss አረኩ ለ All Africa Games ብዬ ከዛ አድሁ እንጂ ያው ብቻ ጥሩ ውጤት እንደምናመጣ ተስፋው ነበረን። ግን እግዚአብሔር ረዳኝና እንግዲህ ያው ዳይመንዱን ወደ ኢትዮጵያ መጣሁት ለመጀመሪያ ጊዜ። በጣም ደስተኛ ነኝ በዚህ በጣም።
ዳይመንድ ሊጉን normal ከተሮጦ ሁላ አንዱን ብቻ ነው ሊያሸንፍ የቻለው። ካለው ብቃት አንጻር፣ ካለው ከተዘጋጀነው አንጻር expectation ነበረን ያኛውን ማለት ነው። ስለዚህ በሚገርም ሁኔታ ጌትነት ዋለ እዛ ላይ ሊያሸንፍ ችሏል።
በመላ አፍሪካ ጨዋታዎች የብር ሜዳሊያ ባገኘበት ራባት ከወራት በፊት በዳይመንድ ሊግ የርቀቱን የኢትዮጵያ ክብረ ወሰን ማሻሻል ችሎ ነበር።
በባለፈው ሰዓት ውስጥ የውድድር opportunity ዎች ስላልተመቻቹለት እዛ ላይ ሊሳተፍ አልቻለም ነበረ። ነገር ግን የተለያዩ challenge ኦች ላይ እንዲገባ አረግን ዘንድሮ አዘጋጅተን። ከዛ challenge ኦች ላይ በሚገባበት ሰዓት ሄዶ ሪከርድ ሰበረ። ሪከርድ በሚሰብርበት ሰዓት የ IAAF ቀጥታ ዳይመንድ ሊግ ላይ እንዲሳተፍ ጋበዘው፣ በማናጀሩ አማካኝነት ማለት ነው።
የ2019 የዳይመንድ ሊግ አሸናፊነት ለጌትነት ዋለ ትርጉሙ ከ50 ሺህ ዶላር የገንዘብ ሽልማቱም ሆነ በአልማዝ ከተንቆጠቆጠችው ዋንጫ በላይ ነው። ለዓመታት ርቀቱን የኬንያውያን የባህል ስፖርት ከተሰኘባቸው ተደጋጋሚ ሽንፈቶች በኋላ የመጣ መሆኑ የተለየ አድርጎታል።
ወደፊት በዚህ field ማለት ነው አሁን 5000፣ 10,000 ብዙ ዳይመንድ ሊግ ቀርቷል። እንግዲህ ከዚህ በኋላ ከኛ ከ3000 ጀምሮ ወደ ታች ነው ያለ። ስለዚህ እኛ ከ3000 ሜትር በታች ያለውን field አጠናክረን እንድንሄድ ተስፋ ሆኖናል።
አንደኛ በመውጣቱ 50 ሺህ ዶላር ማግኘት ችሏል፣ ከ company bonus ውጪ ማለት ነው። ይሄም ለሀገራችን ትልቅ ትኩረት የሚያሰጥ ነው። Even ለ event ኡ ያለውን ነገር ብዙ ነገሮችን የለወጠ ነው።
ጌትነት ዳይመንድ ሊጉ ባስገኘለት የቀጥታ ተሳታፊነት እድል በቀናት ልዩነት የዓለም አትሌቲክስ ሻምፒዮናውን ሲሻገርም በርካታ መንገዶችን እያለመ ጉዞውን ቀጥሏል።
በ2012 የኢትዮጵያ ፕሪሚየር ሊግ የውድድር ዘመን በሁለት ምድብ ተደልድሎ 24 ክለቦችን የሚያሳትፍ እንደሚሆን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። በድልድሉም ክለቦች የሚያደርጉት የጨዋታ ብዛት የሚጨምር ሲሆን ከስፖርታዊ ጨዋነት መጓደል ጋር በተያያዘ መስተካከል የሚኖርባቸው ጉዳዮች እስኪመቻቹ ድረስ በምድብ ጨዋታ የማይገናኙ ክለቦችም ይኖራሉ። ፌዴሬሽኑ የሊግ company ለመመስረት ከክለቦች ጋር ለመወያየትም ሰነድ አዘጋጅቻለሁ ብሏል። በረከት ልጅ አለም ዝርዝር አለው።
ላለፉት 21 ዓመታት የእግር ኳስ አስተዳዳሪው አካል አወዳዳሪም ሆኖ ቆይቷል። በዚህም የኢትዮጵያ እግር ኳስ ፌዴሬሽን በስፖርት ልማቱ ዘርፍ ተሰማርቶ ስራዎችን ከማከናወን ይልቅ በዕለት ተዕለት ስራዎች መጠመዱ ለትችት አጋልጦ ሰጥቶታል። በ22ኛው ዓመት የሊጉ ምስረታ ጊዜ ግን ክለቦች የሊጉ ባለቤት መሆን ይገባቸዋል የፌዴሬሽኑ ሀሳብ ሆኗል።
የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር 24 አባላት ይኖሩታል። እያንዳንዱ አባል share ገዝቶ ይገባል። ያው የመስራች ጉባኤም አባል ነው። ምክንያቱም ለመጀመሪያ ጊዜ ስለሚመሰረት አሁን 25ኛው የኢትዮጵያ እግር ኳስ ፌዴሬሽን እንዲገባ ተደርገዋል። ምክንያቱም የኢትዮጵያ እግር ኳስ ፌዴሬሽን የሀገሪቱ የእግር ኳስ የበላይ መሆኑ እንደተጠበቀ ሆኖ ሊጉ ማለት company ው በፊፋ፣ ካፍ እና የኢትዮጵያ እግር ኳስ ፌዴሬሽን ደንብ የሚመራ እንደመሆኑ መጠን ምንም እንኳን ራሱ የቻለ ነፃ ተቋም ቢሆንም እግር ኳስን በተመለከተ ግን ያው የሚያገናኘው ነገር ከኢትዮጵያ እግር ኳስ ፌዴሬሽን ሕጉ ነው፣ የእግር ኳስ ሕጉ ነው። የሕጉ ተፈጻሚነት ጋር በተያያዘ ጥብቅ ግንኙነት ይኖራቸዋል።
መስከረም 13 ለአክሲዮን ማህበሩ ውጥን ሀሳብ መሳካት መስራች ጉባኤ ይካሄዳል። የአክሲዮኑ ዋጋ ግን ለክለቦች እንጂ ለሚዲያ መረጃነት አስፈላጊ እንዳልሆነ ምክትል ፕሬዝደንቱ ተናግረው አልፈውታል። የሊጉ ምስረታ እቅድ ግን በጊዜያዊነት ስምንት ዓላማዎች አካቷል። የኢትዮጵያ እግር ኳስንም በመዋለ ንዋይ ድጋፍ ሊያደርግ ይችላል የተባለለት የአክሲዮን ማህበር ምስረታ ከክለቦች ጋር በምክክር ሊጸድቅና ወደ ስራ ሊገባ ይችላል። የ2012 የፕሪምየር ሊግ ውድድር ግን 24 ክለቦችን በሁለት ምድብ ተደልድለው ውድድራቸውን ያደርጋሉ።
ከ35 እስከ 40 ጨዋታዎች በአመት ለመሸፈን ታሳቢ ያደረገ በአቶ ጌታቸው፣ በዋና ኢንስፔክተር ጌታቸው የሚመራ ኮሚቴ assign ተደርጓል። ስለዚህ ይህንንም ታሳቢ ተደርጓል የጨዋታ ብዛት በተመለከተ። ሌላው እንግዲህ ሁለቱ ምድቦች አንደኛ አንደኛ የወጡት በገለልተኛ ሜዳ በአንድ ቦታ ይገናኙና ሁለት ጊዜ ነው የሚጫወቱት፣ ደርሶ መልስ እንደምንለው ማለት ነው። የደርሶ መልስ ጨዋታ ተጫውቶ አንደኛ የሆነው ሻምፒዮን ይሆናል። ማነው ዋንጫ ባለቤት ነው። ለአፍሪካ ሻምፒዮንስ ሊግ ይጫወታል። ሁለተኛ የወጣው ለኮንፌዴሬሽን ይጫወታል።
ነገር ግን በምድብ ድልድሉ እንዳይገናኙ የተደረጉ ክለቦች በየምድቡ ተለያይተው ተቀምጠዋል። ውሳኔውም የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ብልህነት የታከለበት እንደሆነ አወል አብዱራሂም የፌዴሬሽኑ ምክትል ፕሬዝዳንት ተናግረዋል።
አሁን ለስፖርታዊ ጨዋነት የሚያባብሱ ግንኙነቶች መፍጠር ይሻላል ወይስ ለጊዜው እንዳይገናኙ ማድረግ ነው? ስለዚህ ለጊዜው መፍትሄ ማድረግ ይጠበቅበታል ፌዴሬሽን። በተለይ ደግሞ የስፖርታዊ ጨዋነት በሁሉም አካባቢዎች ቢሆንም ችግሩ ግን ጎልቶ የሚታይባቸው ክለቦች ለምሳሌ ሲዳማና ወላይታ ዲቻ አካባቢ፣ እንዲሁም በትግራይና በአማራ ክልል ያሉ ክለቦችም በተመሳሳይ መልኩ። ስለዚህ ቀሪ ስራዎች እስከሚሰሩ ድረስ ተለያዩ ማለት አይደለም።
ሶስተኛው የኢቢሲ ስፖርት ሽልማት በቅርብ ቀን።